የቻናል ቤተሰቦች በሙሉ።
አንተ ምን ሆነህ ነው እንዴ?
ቀስ ብለህ ብላ።
ይሄ ለካሜራ ነው።
እኔ ላራግፍ ነው፣ እዚህ ጋር ነበረ፣ ዝንብ ነበረ።
አይቻልም፣ አይቻልም።
በክረምት።
ያማል። እኔ መብላት አልፈልግም።
ሰላም ሰላም፣ እንዴት ናችሁ? ውድ የ YouTube channel ቤተሰቦች በሙሉ፣ ዛሬ ወደ እናንተ መጥተናል። በአዲስ ርዕስ እና በአዲስ አቀራረብ ነው የመጣነው። መልካም ጊዜ።
እንዴት ናችሁ ጓደኞቻችን፣ ቤተሰቦቻችን? ዛሬ ደግሞ እየጠጣ
ቻው።
ራቅ እኮ የኔ ራቅ። መጫወት መሳቁ ምናምን እንዳለ ሆኖ አንዳንዴ ደግሞ
ታላቅ እያያችሁ ግን እሺ።
እና ቁም ነገሮችን ደግሞ ይዘን እንመጣለን፣ discuss እናደርጋለን። ብዙ ርዕሶች ላይ፣ በጣም ብዙ ርዕሶች አሉ። እናውራ ብለን ስናነሳ ስናስብ በጣም ብዙ የሚመጡ ሀሳቦች አሉ። ግን እንደ ወጣት፣ እንደ ወጣቶች፣ እንደ ጓደኛማቾች፣ እንደ ቤተሰቦች ደግሞ አሪፍ issue ለመምረጥ ሞክረናል። So ዛሬ ይዘን የመጣነው ስለ ወጣትነት ላይ በደንብ እናወራለን ማለት ነው። እሺ፣ በልታችሁ እስክትጨርሱ ላውራ። ስትጨርሱ ጨረስኩ በሉ።
ጨርሰናል።
አልጨረስኩም።
አሁን እሱን አላነሳሽም።
መገባደድ አለ የሆነ ነገር።
ወጣት እኮ በቃ ችግር ነው። እሺ።
ይኸው።
እና እስቲ ከመጀመሪያው ሀሳብ እንነሳና currently አሁን በእኛ ዘመን ላይ፣ በዚህ ጊዜ ላይ ወጣት ምንድን ነው ያለበት ተግዳሮት ወይም challenge ብላችሁ የምታስቡት ምንድን ነው? የወጣት ተግዳሮቶች የምትሏቸው ነገሮች አስቀምጠውና አውራ።
ነፃነት። እሺ፣ የወጣት ተግዳሮት፣ ወጣትና ተግዳሮት አለ። ብዙ አይነት ተግዳሮት አለ። የመጀመሪያው ብዬ የማስበው peer pressure ነው። ምንድን ነው፣ የጓደኛ ተጽዕኖ፣ የቤተሰብ ተጽዕኖ፣ ቴክኖሎጂ በራሱ ያመጣው ተጽዕኖ፣ የባህል ተጽዕኖ፣ community መሆን፣ እነዚህ እነዚህ ነገሮች አላቸው። አይነትና እንትኑ መጠኑ ምናምን ይለያያል እንጂ እያንዳንዱ ነገር ወጣት ላይ ተጽዕኖ አለው ብዬ አምናለሁ።
ጥሩ ሀሳብ ያነሳው። እሺ፣ እንመለስበታለን። ማልስማማበትም። እሺ፣ ኤሚ፣ የወጣት ተግዳሮቶች ምንድን ናቸው? ማለት የኛን ጊዜ አማክለሽ ማለት ነው። በእኛ ጊዜ።
Okay፣ አሁን ላይ ካለው ነገር ተነስተን ስናወራ አብዛኞቹን አዴ ብሏቸዋል። ብዙም የምጨምረው ነገር የለኝም። ግን የምጨምረው ነገር ደግሞ ቢኖር ምንድን ነው፣ like አንድ ያ ሰው ማለት ወጣት የምንለው ሰው የራሱን personality ወይም ማንነቱን አለማወቁ፣ ወይ ደግሞ በሌላ አማርኛ ስንገልጸው እንዴት ነው፣ ያ ሰው በራሱ confidence አለመኖሩ፣ በቃ ባለው ነገር በቃ ራሱን በደንብ አያውቅም ብዬ አስባለሁ። ራስን አለማወቅ በሚለው ቢጠቃለል ደስ ይለኛል። ያ ራሱን አለማወቁ እዚህ አዴ በጠቀሳቸው ነገሮች ላይ እንትን እንዲል ማለት እንዲወድቅ ምክንያት ይሆኑታል ብዬ አስባለሁኝ። እና ዋናው ለእኔ በዚህ ሰዓት የማወራው ማለት ላለመድገም ነው። አዴ ብሏቸዋል የኔ ሀሳቦችን እና ሌላ በደንብ ወደ ማብራሪያው ስንገባ የምናወራበት ነገር ይሆናል። እና የኔ ግን ዋናው ነገር በዚህ ጊዜ ያለው ሰው ራሱን በደንብ አያውቅም ወይም ደግሞ ለሌላ ሰው ሌላ ሰውን መሆን ነው የሚፈልገው፣ ሌላ ሰውን መምሰል ነው የሚፈልገው፣ ራሱን ብዙ አያውቅም ብዬ አስባለሁ። እና ዋናው ተግዳሮቱ ይሄ ነው ለእኔ።
እና እኔ personally ማምነው የወጣት ተግዳሮቶች ብዬ የማስበው ነገር ኤሚ እንዳለችው ሰውየው personally ራሱን አለማወቁ፣ personality develop አለማድረጉ፣ ማለት ጠንካራ የሆነ personality ወይም ደግሞ independent የሆነ personality develop አለማድረጉ ነው እንጂ peer pressure፣ community የሚባሉት ነገሮች እንደ ተግዳሮት አላያቸውም በግሌ ማለት ነው። ምንም ነገር ቢሆን አንድ ወጣት ራሱ ነው ተጠያቂ እንጂ community እንደዛ አድርገኝ፣ ጓደኞቼ እንደዛ አድርገኝ የሚባል ነገር አያሳስበኝም። እና አንዴ እስቲ
አዎ፣ እሺ።
Peer pressure ስትል ምን ለማለት ፈልገህ ነው?
እሺ፣ አይ አሁን እንትኑ እኮ የሁለታችሁም ሀሳብ ላይ እስማማለሁ። ነገር ግን ተግዳሮት ነው ሰውየው personality ው አለማደጉ ምናምን ምናምን እነዛን ተቀብሎ ለምሳሌ አሁን peer pressure፣ የጓደኛ ተጽዕኖ፣ የአቻ ግፊት ምናምን ነገር እኔ personality በጣም የተገነባ ካልሆነ፣ ለራሴ ያለኝ respect ማለት እንትን የጠበቀ ካልሆነ ያ ነገር ይመጣና የጓደኛ ተጽዕኖ ይመጣና effect አለው ማለት ነው። የሆነ ውጤት ያመጣል ማለት ነው። ግን ተጽዕኖ እንዳለ ሆኖ ነገር ግን የኔ ማንነት ቀድሞ ነገር የኔ ማንነት ወይም የኔ personality በጣም የጠነከረ ከሆነ፣ attitude ኤ ጥሩ ከሆነ፣ ቆንጆ አመለካከት ካለኝ፣ ለራሴም የተሻለ ቦታ ካለኝ፣ ለጊዜ አጠቃቀም ለ life ጥሩ እይታ ካለኝ ይመጣል። ተጽዕኖ እኮ ተጽዕኖ ነው። ነገር ግን ተጽዕኖን handle የማደርግበት መንገድ እንትን አለኝ ማለት ነው። ምክንያቱም የተገነባ personality አለኝ። ግን ነገርየው ተጽዕኖ ነው። Matter የሚያደርገው ሰው ጋር ነው። Personality ው የተገነባ ሰው ጋር እና personality ው ገብቷችኋል አይደል? የሆነ እንትን ያለ ሰው ጋር ለውጡ አንድ አይደለም። እነዛ ነገሮች ሲመጡ handle የሚያደርጉበት እንትን መንገድ አንድ አይደለም እንጂ ተጽዕኖ ተጽዕኖ ነው። Community ም ራሱን የቻለ የሆነ ያክል መጠን ያለው ተጽዕኖ አለው።
እስቲ እንዴት ነው community? እሺ peer pressure እሺ እንረዳዋለን።
ለምሳሌ community አሁን ያደግንበት ማህበረሰብ ምናምን ራሳችንን ሆነን እንድንወጣ እንትን አይልም። Especially ኢትዮጵያ ውስጥ አለ አይደለ ውስጣችን የሆነ ነገር ተፈጥሮ ከሆነ በጣም challenge የሚጀምረው ከየት ነው? ከቤት ነው አይደል? የሆነ line ይዘን እንድንጓዝ ነው የሚፈለገው። Actually በክፋት አይደለም፣ አብዛኛው ነገር በክፋት አይደለም፣ ግን ልማድ ሆኗል። እንደዚህ አይነት ነገር challenge ያደርጋል። ለምሳሌ እኔ art ኡ ላይ ገብቼ በጣም እንትን ማለት ብፈልግ የኔ ቤተሰቦች እንዳለ ደግሞ ንግድ ላይ ካሉ እኔን challenge ማድረግ የሚጀምረው ቤተሰብ ነው። ከዛ community ውም እንደዛው። ገብቷችኋል አይደል? እኔ ራሴን ውስጥ ያለውን ያመንኩበትን ነገር እንደሆን ተቀባይነትማ ካገኘ እኮ ሁሉም ያመነበትን ይሆን ነበር እስከ ዛሬ ድረስ ማለት ነው። ግን በጣም challengeful የሚሆነው ውስጣችን ያለውን ውስጣችን በቃ ስኖር አንዴ ነው የምኖረው፣ ያንን ህይወት ኖሬ ማለፍ እፈልጋለሁ ምናምን ስንል challenge የሚጀምረው ካለንበት አካባቢ ካለንበት ቤተሰብ ነው።
Okay፣ እኔ ደግሞ ከአዴ ሀሳብ ጋር የምስማማበት point ምንድን ነው? በመጀመሪያ ደረጃ አንድ ሰው personality ው develop የሚሆነው ከየት ነው ነው ማለት አንድ ልጅ ከተወለደ በኋላ ዝም ብለሽ ሜዳ ላይ ብትጥዪው በቃ ሜዳ ላይ ያደገ ልጅ ነው የሚሆነው። Personality ውን expect አታደርጊ ከዛ ሰው፣ ገባሽ? ለዛ ለአንድ ልጅ personality ግንባታ ቤተሰብ መጀመሪያ፣ ከዛ መጀመሪያ እናት አባት፣ ከዛ በኋላ አካባቢ ያለው ቤተሰብ፣ ከዛ ማህበረሰብ ነው። ስለዚህ ያ ልጅ እኮ በ personality ው develop ካላደረገ ሊጠየቅ የሚገባው ልጁ አይደለም። በነገርሽ ላይ ቤተሰቡና ማህበረሰቡን ነው የምትጠይቂው በመጀመሪያ ደረጃ። ለምን በይኝ፣ ለምሳሌ እኔ የኔ አይቫን አለ፣ ለምሳሌ ልጅ ያለ፣ ገባሽ? ከመጀመሪያ ጀምሬ በቃ አንተ እንደዚህ አይነት ጠንካራ ሰው ነህ፣ አንተ ጎበዝ ነህ፣ ነገ ትልቅ ደረጃ መድረስ ትችላለህ ብዬ የእርሱን personality ውን ከልጅነቱ ጀምሬ እየገነባው ካላደግኩ እኔ ነኝ የምነግረው። አሁን አያውቅም፣ ምንም ነገር አያውቅም። ግን ማንነቱን የምነግረው እኔ ነኝ። ትልቅ ሰው እንደሚሆን የምነግረው እኔ ነኝ፣ የማሳየው እኔ ነኝ። እኔና አባቱ ነን ያንን ነገር ማድረግ የምንችለው። ከዛ በኋላ እኔና አባቱ ደግሞ ከኛ ደግሞ ትንሽ ሲወጣ ማህበረሰብ አለ፣ ትምህርት ቤት አለ። እንደዚህ እያልሽ ነው ያ ልጅ። ቤተክርስቲያንም ሲመጣ ደግሞ ቤተክርስቲያን ላይ ያሉ ሰዎች ያንን ልጅ ለ personal develop እንዲያደርግ ራሱን እንዲያውቅ የሚያደርገው ያ ነው እንጂ ማንም ከመሬት አያመጣውም። ቤተሰብ ነው ያንን ነገር እንድታመጭ የሚያደርግሽ። ስለዚህ አንድ ልጅ በመጀመሪያ fail ሲያደርግ fail ያደረገው ብቻውን ሳይሆን ማህበረሰቡ ነው fail ያደረገው። ልጁን fail ያደረገው ማህበረሰቡ ነው። አንድ ልጅ ገና አንተ እንደዚህ አይነት ምን አይነት እንደው ማትረባ ሰው ነህ እያልሽ እያሳደግሽው ነገ ማይረባ ሰው ነው የሚሆነው። ምክንያቱም የተነገረውን ነው የሚሆነው ልጅ። ስለዚህ ልጁ በራሱ ምንም አይነት ጥፋት የለበትም። የመጀመሪያ ጥፋት የሚጀምረው ከቤተሰብ ወይንም ከአካባቢ ነው። ስለዚህ አንድ ልጅ fail አደረገ እንትን ላይ ለምሳሌ በ peer pressure አንድ ልጅ፣ በነገርሽ ላይ አዲ እንደውም ምን ብሏል? ጠንካራ ማንነት personality ካለው፣ በደንብ develop ያደረገ personality ካለው ያ ልጅ በ peer pressure እንትን ላይል ይችላል አለ። ነገር ግን ሊል ይችላል። ለምን ብትይ አንቺ ይዘሽ የመጣሽው ነገርና አካባቢሽ ላይ ያለው ነገር፣ ለምሳሌ for example ዩኒቨርሲቲ ይሄዳል፣ ከቤተሰቦቹ ከምናምን ርቆ ይሄዳል። እዚህ ያለ ጠንካራ ማንነት ሊኖረው ይችላል ቤተሰብ ጋር እያለ፣ ግን ያን ልጅ ደግሞ እዛ ሲሄድ ምን ሆነ መልሶ fail ሊያደርግ ይችላል በ peer pressure ምክንያት። ያ ግን ምን እንደኔ አረዳድ እንደ እንትን ስለሆነ ጠንካራ ማንነት ስላለውና ስለሌለው ሳይሆን ቤተሰብ ሲያሳድግ በመጀመሪያ ደረጃ እንትን በቃ እንዴት ነው ጥሩና መጥፎ ያልሆነውን ነገር እንዲወስን እያበረታታ በራሱ እንዲወስን፣ ራስሽ እየወሰንሽለት ሳይሆን እስቲ ወስን የቱ ነው ጥሩ ብለሽ አንዳንዴም fail እንዲያደርግ መፍቀድ፣ fail አድርጎ የሚደርስበትን ነገር ሲያቅ ነገ ደግሞ ከጓደኞቹ ጋር ሆኖ መጥፎና ጥሩን ነገር ሲመርጥ fail ቢያደርግ ምን አይነት ጉዳት እንደሚደርስበት ስለሚያውቅ መወሰኑ ቀላል ይሆንለታል እንጂ normally personality develop ስላደረገ አንድ ሰው ነገ በ peer pressure ላይ ተጽዕኖ ላይደርስበት ይችላል ብለን ማሰብ አንችልም። ይደርስበታል። ግን እዚህ ጋር ሁሉንም እኔ እንደኔ አረዳድ አብዛኛውን ነገር matter የሚያደርገው ከምናድግበት ቤት ጀምሮ እስከ ማህበረሰባችን የዛን ሰው ማንነት እየገነባ ያድጋል። ሲጥልም ደግሞ የሚጥለው ማህበረሰቡ ነው፣ ሲያነሳም የሚያነሳው ማህበረሰቡ ነው። ግን ይሄንን ስል at some point ግን የሚያውቅበት እድሜ ደግሞ ይመጣል። ያኔ ግን በነበረበት ጥፋት ሲቀጥል የዛ ሰው ጥፋት ያኔ ነው። ራሱን ማወቅ ሲጀምር፣ ለምሳሌ ወደ 21 በኋላ ወደ 22 እየሄደ ሲመጣ በደንብ ራሱን ማወቅ ይጀምራል። ማንነቱ እኔ ማነኝ ብሎ መጠየቅም ይጀምራል። ምንድነው መሆን የምፈልገው ብሎ ያኔ መጠየቅ ይጀምራል። አይምሮ እያደገ ስለሚመጣ ያኔ fail ካደረገ ጥፋቱ ልጁ ጋር ነው እንደኔ አስተሳሰብ። ምክንያቱም ራሱን ቆም ብሎ ማየት አለበት። ነገ ምንድን ነው የምሆነው፣ ምንድን ነው የምሰራው ብሎ ማየት አለበት። ማህበረሰቡ fail አድርጎት እንኳን ቢሆን ከዛ እድሜ በኋላ ግን የሚጠየቀው ያ ሰው ነው። ከዛ በፊት ግን ያለው እንደ ቤተሰብ ጥፋት አድርጌ ነው የምረዳው።
ስለዚህ ስለዚህ ጥያቄው ማለት ስለ ወጣት እያወራን ስለሆነ ይሄ under age የሆኑትን እነሱን ማለት youngster ኦችን አያካትትም። በቃ ወጣት በእኛ ኤጅ ላይ ላሉ ወጣቶች ብለናል። ስለዚህ የራሳቸው ጥፋት ነው ብለሽ ደምድመሻል።
አዎ፣ በእኛ እድሜ በዚህ ከ20ዎቹ በላይ ያለ ሰው የራሱ ጥፋት ነው። ስላለፈበት ነገር ሳይሆን ያለፈበት ነገር ጥፋቱ አይደለም፣ ስላለፈበት ነገር አይደለም። ከአሁን በኋላ ግን ስለሚሄድበት መንገድ የራሱ ጥፋት ነው። የሚሄድበትን መንገድ አገናዝቦ ከ Bible ም አንፃር እንዲሁም ደግሞ normal አይምሮም እንዳለው ሰው ስታስቢው የተሳሳተ መንገድ ላይ ከሆነ ራሱን መመለስ አለበት። ግን ከዛ እድሜ በታች የሆኑ 18 ዓመት በታች specially የሆኑት ግን እነዛን ሰው personally attack ልናደርጋቸው አይገባንም። Fail ያደረጉበት ነገር ብዙ ምክንያት ነው።
አዎ።
እነሱ አይደሉም ጥፋተኛ። ገና ከመጀመሪያ ካደጉበት ከሚሄዱበት መንገድ ጀምሮ ነው ስህተቱ የተፈጠረው። ስለዚህ መስራትና መጣር ያለብን እዛ ጋር ከቤተሰብ ጀምሮ ለማስተካከል ነው መጣር ያለብን እንጂ ያንን ልጅ ብቻ attack የምታደርጊ ከሆነ የባሰ ነገር ውስጥ ነው የሚገባው። ያንን ለማለት ነው።
ግን እንደዛም ሆኖ አሁን እኔ የተፈጠረብኝ ጥያቄ አሁን ቤተሰብ በጣም እንትን እያደረገው ማለት ያልሆነ አይነት personality ልጁ ላይ እንዲገነባ አድርጎ አድጎ የሆነ ሰዓት አለው አይደለ? ይሄ external force ነው፣ external ነገር ነው። ቤተሰብ ምናምን የሚናገረው ምናምን የሆነ ሰዓት ደግሞ ከውስጥ ወደ ውጭ የሚያወጣበት ጊዜ አለ። ለምን ብሎ የሚጠይቅበት፣ ማነኝ ምናምን ብሎ ቆም ብሎ ማሰብ የሚጀምርበት፣ ወዴት ነው የምጓዘው፣ እንዴት ነው ህይወት ወደፊት፣ እንዴት ነው ትዳር ሲመጣ ምናምን ምናምን ብሎ ብዙ የሚያስብበት stage አለ። እዛ stage ላይ ሲደርስ ከዛ stage በኋላም matter ያደርጋል ማለት ነው የእነሱ እንትን
አይ፣ ያኔ እኮ አልኩኝ ከዛ ጊዜ መጠየቅ ከጀመረ ጊዜ ጀምሮ ራሱን ማስተካከል አለበት።
መጠየቅ ከጀመረ ጀምሮ።
ለምሳሌ በተሳሳተ መንገድ ከሆነ ያለው እየጠየቀ መቼም ወደ ተሳሳተ መንገድ የሚሄድ ከሆነ ራሱ ነው ጥፋተኛ። እየጠየቀ ነዋ። አሁን እኔ ማን ነኝ እያለ መሆን ወደማይፈልገው ነገር የሚሄድ ከሆነ ችግሩ ያለው ራሱ ጋር ነው። ገባህ አይደለ? ስለዚህ እኔ ማን ነኝ ብሎ ከጠየቀ አንድ ሰው አካሄዱንም ያስተካክላል ወደሚፈልገው ማንነት ለመሄድ። ስለዚህ ራሱን ማስተካከል ነው ያለበት። ያ ወጣት መሆን የሚፈልገውን ለመሆን መጣር አለበት። ግን በልጅነቱ እኛ ቤተሰብ develop ያላደረገው፣ ቤተሰብ ያልገነባውን ነገር ለምን አላመጣህም ብለህ እዛ ኤጅ ላይ ልትጠይቀው አይገባህም። መጠየቅም ካለብህ የምትጠይቀው ቤተሰብ ነው። ለምን ይሄ ልጅ በእንደዚህ አይነት መንገድ አደገ ብለህ መጠየቅ ያለብህ ቤተሰቡን ነው።
አሁን እኔ ካደገ በኋላ በቃ ይሄን ጥያቄ ከተፈጠረበት ጊዜ በኋላ ለምሳሌ አሁን እንትን ላይ ሳነብ ቅርብ ጊዜ ነው፣ ትላንትና ነው ከትላንት ወዲያ፣ አንድ ሰው ከልጅነቱ ከህፃንነቱ ጀምሮ እስከ 8 ዓመት ጊዜው ድረስ ወደ ህይወቱ የሚመጡ ነገሮች ወደፊቱን ይወስኑታል። ከዛ በኋላ ያለውን life ኡን ይወስኑታል። ለምሳሌ ቤተሰብ ላይ አባትና እናት በጣም ጠጪ ሆኖ በጣም ተደባዳቢ ሆኖ ልጁ እያየ ለሱም እንደዛ አይነት እንትን እየተሰጠው ምናምን ነገር ያንን stage ካለፈ በኋላ እሱ በጣም ጠጪ ቢሆን የሚጠይቅበት ጊዜ ላይ ነው ሆኖ ራሱ ማለት ነው። ለምሳሌ 21 እስከ 25 ምናምን አመቱ ሆኖ በቃ እዛ ጋር የሆነ የሚወስንበት እድሜ ነው አይደለ? የሆነ ለመለወጥ ብዙ ነገር ለማምጣት እና ለመፍጠር የሚወስንብህ ጊዜ ነው። ግን matter አድርጓል በጣም ብዙ አመት። ለምሳሌ ሱስ ውስጥ በጣም ከገባ ይህ ሰው ለመውጣት በጣም ይቸገራል። እና እንደዛ ሆኖ ቢቀጥል የእነሱ እንትን የለውም ማለት ነው። Just እሱ መወሰን የሚችልበት ሰዓት ስለደረሰ ብቻ እሱ ተጠያቂ አይሆንም።
የእነሱ ጥፋት የእነሱ አይደለም። Okay፣ አይ ተጠያቂ አይሆንም ማለት ለምሳሌ ጠጪ መሆኑ መጀመሪያ ላይ ወደ መጠጥ መግባቱ ያንን ነገር ማድረጉ መጀመሪያ ላይ ጥፋት ላይሆን ይችላል። ጥፋት አይደለም፣ ግን ይሄ ነገር ስህተት መሆኑን እያወቀ እያወቀ ሲቀጥለው ግን ጥፋቱ የሱ ነው።
መቀጠሉ ግን
ለምሳሌ ማለት ነው እኮ
አሁን እኮ እኔ አሁን የኔ ጥያቄ ምንድን ነው፣ እንደዚህ ስህተት መሆኑን አምኖ ላይቀበል ይችላል። ምክንያቱም በጣም ረጅም ዓመት በጣም ያልሆነ አይነት personality ተገንብቷል ሰው።
ስለዚህ በነገርህ ላይ አምኖ አይቀበልም ብለህ ማለት አትችልም። ሁሉም ሰው right and wrong ህሊና የሚባል ነገር አለ። Right and wrong በል ሁል ጊዜ ህሊና ሱሰኛ ነህ እንጂ አንተ ትክክል እየሰራሁ ነኝ ብለህ አታምንም።
Society ው አለ።
በእርግጠኝነት እኔ እንግዲህ ሱስ ላይ ስላላለፍኩበት I don't know፣ ግን ረጅም ጊዜ እንደዚህ የሚጠጣ ሰው right ነኝ ብሎ ይከራከራል ብዬ አላስብም። ማለት ሰካራም ለምሳሌ ሰካራምነት ትክክል ነው ብሎ ያስባል ብዬ አላስብም።
ቢከራከርም ያውቀዋል እንጂ።
ምንድነው ግን ያንን ነገር already ሱስ ውስጥ ስለተያዘ ሳይፈልገውም ህሊናው እየወቀሰውም ይቀጥለዋል ነው። በቃ ለምን ሱስ ሆኖበታል። ያንን ነገር ወደ ሰውነቱ ማስገባት ሱስ ሆኖበት ነው እንጂ የሚቀጥለው ያ ሰው አምኖበት ትክክል ነኝ ብሎ ያደርገዋል ብዬ በፍጹም አላስብም።
አያደርገውም።
ስለዚህ እያወቀ ነው የሚሄደው፣ ትክክል እንዳልሆነ እያወቀ ነው የሚሄደው የሚያደርገው። ስለዚህ ያ ጊዜ ስህተቱ የሱ ይሆናል። ከዛ በፊት ግን ያለው የራሱን መጣር አለበት፣ የራሱን ማድረግ አለበት። የአቅሙን ሲያደርግ ደግሞ ለውጥ ይመጣል። ሰው ስለመተው ሲያስብ ለውጥ ነው። ገባ? በአንድ ቀን ላይተው ይችላል። ቀስ በቀስ ግን ይተወዋል። ስለዚህ የሆነ ስህተትህን ማወቅ ስትጀምር ስለመለወጥ ካላሰብክ ያንተ ስህተት ነው። መለወጥ የማትፈልግ ከሆነ ስህተቱ አንተ ነው እንጂ የ family የእንትኑ አይደለም፣ የማህበረሰቡ አይደለም ብዬ አምናለሁ።
እሺ፣ ሁለተኛ ልናነሳ የነበረውን ሀሳብ ጨረሳችሁት። ሁለተኛ ላነሳ የነበረው ሀሳብ ማን ነው አንድ ወጣት ወድቆ ቢቀር ወይም ደግሞ fail ቢያደርግ ማለት ነው። አሁን እንዳላችሁት ለምሳሌ በሱስ ሊሆን ይችላል፣ የሆነ ነገር ባይሳካለት፣ ትምህርት ባይሳካለት፣ ትዳር ባይሳካለት፣ በቃ ማለት ወጣት ሊያደርገው የሚገባው ነገር ባያደርግ ማን ነው ተጠያቂ ብዬ ነበር ጠይቃችሁ የነበረው። እኔ personally ራሱ ነው፣ ራሱ ነው ብዬ ነው የማስበው።
አንቺ personally ጸጥ ራሱ ነው
ሙሉ ለሙሉ እሱ ነው የሚወስደው።
አዎ፣ እሱ ነው ተጠያቂ።
ተጠያቂ
ምክንያቱም
ለምን አልሽኝ?
የሚሆኑበት እንትን ግን ይኖራል ብዬ አስባለሁ።
ተጠያቂ
አይ አይ አይሆንም።
እነሱ ምንም
ምክንያቱም እኔ አዎ አውቃለሁ እንደዚህ በቃ የማይሆን አይነት በቃ አስተዳደግ አድጎ weird የሚባል ማለት ነው። ግን በቃ ጠንካራ የሆነ ሰው የተሻልኩ ነው መሆን ያለብኝ፣ ምክንያቱም ነገ እናት ሆናለሁ፣ አባት ሆናለሁ፣ የተሻለ personality develop ማድረግ አለብኝ ብሎ ወስኖ የሚገርም personality ያለው ሰው አውቃለሁ። የሚገርም ስኬት ላይ የደረሰ ሰው ማለት ነው። እና እንደውም እንደዚህ አይነት
ግን ማለት ነው በመጀመሪያ ደረጃ ያ ሰው ማለት ነው እንደዚህ ብሎ ሊያስብ የቻለበት ወይ እናት ወይ አባት support እንደዛ አይነት ሰው እንዳይሆን እየነገረ ያሳደገው somebody አለ። ገባሽ? አሁን ለምሳሌ ቤት ውስጥ እያየ ያደገው
ብትባይ ራሱ ማለት ነው ተጽዕኖ አለው። አሁን ለምሳሌ እናት በቃ እሺ future አለሽ ምናምን አስቢ ተማሪ ምናምን ብትልሽ አባት ማይሆን ነገር የሚያደርግ ከሆነ still ተጽዕኖ አለው።
ተጽዕኖ አለው እኮ፣ ተጽዕኖ አለው። ግን ያንን ተጽዕኖ ያሸነፈበት መንገድ ግን በራሱ አይደለም። Still እዛ ጋር የሆነ ሰው የሚነግረው
ያለምንም support ሊሆን አይችልም። ይሄ እኮ የ personality እና
ይሆናል እንደ
ሊሆን
የአቋም ጉዳይ ነው እንጂ አሁን ለምሳሌ ከቤት ተባሮ ወይ እናትና አባት ሞቶ ጎዳና ላይ አድጎ ከዛ ተነስቶ ትልልቅ ትልልቅ ስራ ሰርተው እናያለን።
በራሱ ሊሆን ይችላል።
ያለምንም support ማለት ነው።
ለምሳሌ እኮ ያ ሰው ግን በ life ኡ ብዙ የወደቀበት ነገር የለም ብለሽ ማለት እኮ አትችይም።
ያለምንም support ስልሽ ያለምንም support ም ያሳኩታል።
ለምሳሌ
በቃ ያለምንም support።
አዎ፣ ያለምንም support።
So የሰውየው ጥንካሬ ነው እንጂ የሚወስነው supporter ስላለ ስለሌለ ምናምን አይደለም። እሱ እንዳለው peer pressure ምናምን አይደለም። የሰውየው አቋም ነው የሚወስነው።
ያ ሰውዬ እንዴት ነው አቋሙን ያመጣው ነው የመጀመሪያ ጥያቄ።
እራሱ ነው የሚያመጣው። ከየት ያመጣዋል?
እንዴት ያመጣዋል?
አሁን እሺ እንደው ጎዳና ላይ ወጣ ምናምን ሊስትሮ እየሰራ
አንዳንዴ ችግርም ያስተምራል። For example አንቺ እያልሽ ያለሽው ሰው አልነገረውም። ያ ሰው እንደኛ በቤተሰብ ያላደገ ሰው ሰው አልነገረውም። ነገር ግን ችግር እያስተማረው ነው። ስለዚህ there is something እኮ አሁን ሰው ብቻ አይደለም ማየት የለብሽም።
ከሰው እንውጣና የሆነ ነገር የሆነ ኃይል
የሆነ ነገር አለው ያ ሰው
አይደለም።
ያለ ነው።
አሁን challenge ብለን ስናወራ ለምሳሌ ቤተሰብ community እያላችሁ ስታነሱ ስለነበረ ነው።
የሆነ አዎ።
አሁን የማይሆን አስተዳደግ ያደገ ልጅ ምናምን አላችሁ። ያ የማይሆን አስተዳደግ ግን ልጁን positive እንዲያስብ ያስገድደዋል። ማለት በቃ እኔ ነገ የተሻልኩ ነው መሆን ከነሱ የተሻልኩኝ ወላጅ ከዚህ society የተሻልኩኝ
እኮ still there is ችግር እኮ ለምሳሌ አሁን የምትዩ አሁን ማለት ነው።
ተግዳሮቶች ያልናቸው ማለት ነው።
አዎ፣ አሁን የምትዩ አንቺ የምትዩ ያ ሰው የሚመክረው ሰው ባይኖር፣ መንገድ የሚያሳየው ሰው ባይኖር አልሽ።
ተግዳሮቶች ያልናቸው መጥፎ ነገር ውስጥ መግባቱ ራሱ ጥሩ ነገር እንዲያስብ ያደርገዋል ነው የምለው።
አዎ፣ ያ ሰው ግን ለምሳሌ peer pressure አልገጠመውም ምናምን ሳይሆን አሁን አንቺ እንዳልሽው ለምሳሌ ጥሩ ባልሆነ እናትም አባትም ጥሩ ባልሆነ ቤተሰብ ውስጥ ወይንም እንደዚህ ጎዳና ውስጥ ያደገ ሰው አንድ ነገር ያጣው ነገር አለ። ያ ያጣው ነገር ያስተምረዋል ወይም ነገ No, no፣ ለምሳሌ ነገ ጥሩ ሰው እንዲሆን ብቻ አይደለም፣ ነገ በዚህ መንገድ ላይ ላለማለፍ፣ ነገ በዚህ መንገድ ለምሳሌ በችግር እንዳያልፍ ሊወስን ይችላል።
ነገ ጥሩ ሰው እንዲሆን ስልሽ ትልቅ ሰው እንዲሆን አዎ እንዲወስን ያደርገዋል።
ግን ያ ሰው still ምንም ነገር ሳይሆን አይደለም እንደዚህ ሆነው፣ ችግር እያስተማረው ነው። ገባሽ? እዚህ ጋር የሚያልፍበት መንገድ እያስተማረው ነው።
ስለዚህ ተጠያቂ የሚሆን የለም ግን ራሱ ነው ተጠያቂ ነው የምልሽ።
በቤተሰብ ውስጥ በሱ ህይወትማ ለምን ነው ተጠያቂ የሚሆነው?
እሺ አሁን እሺ ቅድም አዴ ያልነውን ሀሳብ እናንሳና ለምሳሌ አሁን አባትና ጠጪ ተደባዳቢ ምናምን አይነት family ውስጥ ተወለደ ልጁ። ከዛ እሺ ሳይፈልግ ገባበት ሱሱ ላይ ምናምን፣ ከዛ አደገ፣ ወጣት ሆነ ማለት ነው። ወጣት ሆነ። ስለዚህ ያ አሁን ተጠያቂ አይሆንም።
ማን?
ከዛ ወጣቱ like የሚጠጣው ምናምን
ወጣቱ እኮ ነገርኩሽ። ምን አለ መሰለሽ፣ እኔ አሁን ሀሳባችን የኔን ሀሳብ ስጠቀልል ማለት ነው። እሱ ባለው መጀመሪያ ባነሳነው ሀሳብ ቤተሰብ ላይ fault ኖሮ ቤተሰብ ማድረግ የሚገባውን ነገር ሳያደርግ ቀርቶ ያ ሰው ለምሳሌ ከ20 አመት በታች፣ most probably ከ21 አመት በታች ባለው እድሜ፣ 21 አመት አይ በታች ያለ እድሜ ከሆነ blame አታደርጊውም።
በላይ ብለን እናውራ ከሆነ እሺ አናረገውም። አዎ ግን productive የሚሆንበት age ላይ ግን ይጠየቃል።
ከዛ እድሜ ግን በላይ ሲሆን ይኸውልሽ አዎ በዛ እድሜ ላይ እኮ የኔማ መጀመሪያ ያነሳሁት ሀሳብ እኮ ይሄ ነው።
አዎ
ሚጣዬ አልሰማሽኝም እንጂ ያልኩት ይሄ ነው። ከዛ እድሜ በላይ ሲሆን ይህ ሰው ማገናዘብ ይችላል፣ ራሱን ያውቃል።
yes.
መሆን የሚፈልገው ነገር እያለ ያንን ነገር የሚተው ከሆነ ችግሩ እሱ ጋር ነው። ነገር ግን ደግሞ አንቺ ያልሽው ደግሞ አለ። ለምሳሌ ማንም የማያስተምረው ሰው ቢሆን ይሄ ልጅ ተጠያቂ ይሆናል ወይ አልሽ፣ የሆነ ነገር ውስጥ ቢኖር ወይም ደግሞ ማንም የሚነግረው ሳይኖር ነገ ትልቅ ደረጃ የሚደርስ ሰው አለ። በህይወቱ እኛ እንዳልነው እናት አባት የሌለው ነገር ግን እናት ከአባት ካለው የተሻለ ነገር ደረጃ ላይ የደረሰ ሰው አለ አልሽ አይደለ? ያ ሰው ግን እናት አባት ላይኖረው ይችላል ወይ የሚያሳድገው ሰው ላይኖር ይችላል፣ የሚመክረው መንገድ የሚመራው ሰው ላይኖር ይችላል። ግን አንድ ነገር አለ። ሰውን የሚያስተምረው ንግግር ብቻ ሳይሆን አንዳንድ የሚያልፍበትን መንገድ ያስተምረዋል። ችግር ውስጥ ሲያልፍ ነገ በዚህ ችግር ውስጥ መኖር አልፈልግም ብሎ ያስባል። ምክንያቱም የደረሰበት ችግር አስተማሪ ነው። ጎዳና ላይ የወጣ ሰው የሚደርስበት ስድብ፣ በእኛ ሀገር ሁኔታ ደግሞ ዱላ ምንም አለ። ያ ገና ደግሞ የሰው ፊት ማየት፣ ረሃቡ፣ ብርዱ፣ ዝናቡ፣ ፀሀዩ ለዛ ልጅ ትምህርት ነው። ነገ የተሻለ ቤት ይኖረኛል ብሎ ያስባል። የተሻለ ቤት ሊኖረው ይሰራል። ግን ያስተማረው በራሱ አይደለም፣ ችግሩ ነው ያስተማረው።
በራሱ አይደለም። እሺ አሁን ያልሽውን ሀሳብ አሁን እዚህ አሁን እንደዚህ ይጠጣሉ ይጣላሉ የሚባለው ቤተሰብ ውስጥ ክተቹ።
አሁን ደግሞ በነገርሽ ላይ እንደዚህ በጣም ጥሩ ያልሆነ family ውስጥ ገብቶ እኮ ኖሮ እኮ ማለት ነው ከእነሱ ባህሪ እየጠላ እየጠላ ሊያደርገው አይደለም።
ስለሱ ብታወሪ።
ነገ እኔ ለልጆቼ እንደዚህ አይነት ባህሪ ማሳየት አልፈልግም ብሎ አስቦ ምንም እነሱ ባለፉበት ሳያልፍ የሚወጣ ሰው እኮ አለ። ግን ጥንካሬው አይደለም፣ ያጣው ነገር ስላለ ነው።
በቃ እሱ ነው ጥንካሬውን፣ እሱ ነው የሰውየው ጥንካሬ ነው።
ይኸውልሽ ልልሽ የፈለኩት ምንድነው? ለምሳሌ የእናት አባት ፍቅር ይፈልጋል። ጎረቤት ሲሄድ የሚያየው ነገር አለ። ለምሳሌ ጎረቤቶቹ ደግሞ እጅግ በጣም ጥሩ family ዎች ቢሆኑ ማለት ነው እንደነዚህ ቤተሰብ ነው የምመኘው ብሎ የሚያስብ ሊሆን ይችላል። እዛ ጋር ያጣውን ፍቅር ስላለ፣ ውስጡ የሚበላው ነገር ስላለ፣ ውስጡ የሚቸገርበት ነገር ስላለ እነሱ የሚሆኑትን ነገር አይወደውም። ስለዚህ ያ ሰው ጥሩ ይሆናል። ያስተማረው ግን ምንድነው? የእነሱ ተግባር ሳይሆን እዛ ጋር ያጣው ነገር፣ የተቸገረበት ነገር አስተማረው። ለህይወት ዘመኑ ትምህርት ሆነለት ነው።
ወይም ያጣው ነገር ብቻ ሳይሆን ተግዳሮት።
ያጣው ነገር የሚባለው already የእነሱ እንትን ማለት ነው አይደለ?
ፍቅር ፍቅር ለምሳሌ የሚጠጣ ሰው መቼም ፍቅር አይሰጥህም።
እኮ ያ ፍቅር አለመስጠታቸው፣ ለሱ ጊዜ አለመስጠታቸው ምናምን ለሱ በቃ አስተማሪ ነው።
አለመስጠታቸው ትምህርቱ ሆኖታል እንጂ personally እሱ ስለተገነባ በጣም የሆነ እንትን ምጡቅ የሆነ አይምሮ ምናምን ስላለው አይደለም።
ስለዚህ
በቃ እዛ ጋር የምታጪው ነገር፣ የተቸገርሽበት ነገር፣ lose ያደረግሽው ነገር በህይወትሽ ላይ ያስተምርሻል። ወይ ለጥሩ ያስተምርሻል፣ ወይ ለመጥፎ ያስተምርሻል። ገባሽ አይደለ? ያ እንደ ሰው ነው። ግን ማንም ሰው ሳይዘራበት አይበቅልም።